ጤና ይስጥልኝ ውድ ተመልካቾቼ፣ ከነፂ Kitchen ነው። ዛሬ ፓስታ በስጋ ስጎ እንሰራለን። ከዚህ በፊት አብረን በስጋ አልሰራንም። የጾም ስጎ ነው ሰርቼ ከዚህ በፊት የነበረው። አሁን ዛሬ ደግሞ እንደምታዩት እንግዲህ እዚህ ጋር ስጋ አለኝ፣ እዚህ ጋር ፓስታ አለ፣ እዚህ ጋር ደግሞ የተፈጨ ቲማቲም አለ፣ እዚህ ጋር በርበሬ አለኝ፣ እዚህ ጋር tomato paste አለኝ፣ እዚህ ጋር ነጭ ሽንኩርት አለኝ። እቺ ያው እንትን ናት፣ ልንቅጥ ትባላለች፣ ወይም ደግሞ በለው ወይም ደግሞ ቆጭቆጫ ቃሪያ ተፈጭቶ የተዘጋጀ ነው። እዚች ጋር ደግሞ እቺ ቃሪያ አለች ማለት ነው። ሌሎቹን ቅመሞች አብረን እየጨመርን ሮዝመሪኖም አለኝ፣ ጨው፣ ዘይት፣ cinnamon powder ኡ፣ ነጭ ሽንኩርት powder ኡ፣ እነዚህን ስጨምር ነው አብረን የምንሰራው። ስለዚህ አሁን እንግዲህ በቀጥታ ወደ ስራው እንገባለን ማለት ነው። እዛ ጋር ያው እንግዲህ ድስቴን ጥጃለሁ እንደምታዩት፣ እዚህ ጋር ድስት ጥጃለሁ። የፓስታውንም ውሃ እዚህ ጋር ጥጃለሁ። የፓስታ ውሃ እዚህ ጋር ጥጃለሁኝ። ውሃው ሲፈላ ፓስታዬን ጨምራለሁ። ዘይትና ጨው ትንሽ ጨምሬ እዚህ ጋር ደግሞ ሽንኩርት አለኝ። ስለዚህ አሁን እንግዲህ እዚህ ጋር ይሄንን እሳቴን ለኩስና የበሰለ ሽንኩርት ስላለኝ ነው። እዚህ ጋር ዘይት አለው ግን ትንሽ ጨምርበታለሁኝ። የዘይት መጠን እንደምትፈልጉት ማድረግ ትችላላችሁ። እዚህ ፓስታ ውሃ ላይም ዘይት ትንሽ ጨምርበታለሁ። ፓስታ እንዳይዝ እንዳይጠባበቅ ይረዳናል ማለት ነው። አሁን ሽንኩርቴን አቁላላለሁ ማለት ነው። ዘይቱን መጠኑን እናንተ እንደምትፈልጉት ማድረግ ነው። አሁን እዚህ ጋር ነጭ ሽንኩርቴን ጨምራለሁኝ። ነጭ ሽንኩርቴን ከጨመርኩኝ በኋላ እንደዚህ ካዋሃድኩት በኋላ አሁን እዚህ ጋር በርበሬ ጨምራለሁ። ለምን በርበሬው ያው ትንሽ የማቃጠል ባህሪ ስላለው መጀመሪያ ከቲማቲሙ fresh ቲማቲሙ ከተፈጨው ከሱ አስቀድሜ በርበሬ ነው የማደርገው። በርበሬውን ትንሽ እንቆላውና ተመልሰን እንገናኛለን። አሁን በርበሬው እንደዚህ ጥብስ እያረኩኝ ካቁላላሁት በኋላ እዚህ ጋር fresh ቲማቲም አለኝ። ቲማቲሜን ጨምራለሁ። እንግዲህ በዚህ መልኩ እያቁላላሁ ትቆያለሁ። ትንሽ በጣም ቀላል፣ በጣም ፈጣን ነው የምንሰራው። አሁን ደግሞ tomato paste ጨምራለሁ። በሻይ ማንኪያ 2 ከግማሽ ይሆናል ያዘጋጀሁት። Tomato paste ኡን ትንሽ ላቁላላው። ከዛም አሁንም የምጨምረውን እየጨመርኩኝ እቆያለሁ ማለት ነው።
ሮዝመሪኖ ትንሽ ጨምራለሁ፣ የተፈጫለኝ። እናንተም ያው እንደ ፍላጎታችሁ ነው እንግዲህ፣ ሳይበዛ በትንሹ። አሁን ሮዝመሪኖን ከጨመርኩ በኋላ አሁን ስጋውን ጨምሬ አብሬ አቁላለዋለሁ። አሁን እንግዲህ በዚህ መልኩ እያቁላላሁት ነው ያለሁት። አሁን ነጭ ሽንኩርት powder ትንሽ አለኝ፣ እሱን ጨምራለሁ። ማለት ትንሽ ጨምርበታለሁ፣ ከዛኛው ስለጨመርኩ ከ fresh ኡ ይሄን ጨምርበታለሁኝ። አሁን እዚህ ጋር የፓስታ ውሃ ፈልቷል። ዘይት ጨምሬበታለሁኝ። አሁን ጨው ጨምርበታለሁ። Taste ኡ ጥሩ ነው የሚሆነው፣ ያው ውስጡ ጨው ትንሽ ካለው እንትን በሚል ሰዓት ያው ጥሩ ነው። አሁን እዚህ ጋር ፓስታዬ ውሃው ስለፈላ ፓስታውን ጨምራለሁ። የምንፈልገውን ያህል መጠን፣ ያው ሁሉም እንደ የቤቱ ነው። መጥኜን የማደርገው። እንዳትቃጠልብን ጫፍ ጫፏ ወደ ውስጥ ወደ ውስጥ ገባ እናደርግና በኋላ በሹካ መለስ መለስ እናደርገዋለን። ይሄ ደግሞ እንደምታዩት በዚህ መልኩ ቆንጆ ሆኖ እየተቁላላልን ነው። ፓስታችን በአንድ ጫፍ ብቻ እንዳይጠባበቅብን ወደ ውስጥ ገባ ገባ አድርገን እናበስለዋለን ማለት ነው። አሁን እዚህ ስጓችን ላይ እንግዲህ እንደምታዩት ነው። እሳቷን ቀነስ አድርጌ ነው እያበሰልኳት ያለሁት። ሮዝመሪኖ ጨምረናል፣ ነጭ ሽንኩርት powder ጨምረናል፣ ነጭ ሽንኩርት ጨምረናል። አሁን ትንሽ እንትን ጨምራለሁ፣ cinnamon ጨምራለሁ። የ cinnamon powder taste ኡን ለምትወዱት cinnamon አንደኛ ጤነኛ ነው፣ ሁለተኛ ፓስታ ላይ ስጎ ላይ በጣም taste ኡ በጣም ቆንጆ ነው። ትንሽ እሱን አረጋለሁ። ጨው ጨምራለሁ።
እዚህ ላይ አሁን ሱጎ ላይ ቆንዶ በርበሬ፣ ኮረሪማ ምናምን አልጨምርም። ራሱ cinnamon ኑና rosemary ነው እና ነጭ ሽንኩርት፣ ዝንጅብሉ፣ ሌላው ግብአቶች ያጣፍጡታል። ምንም ችግር የለውም። አሁን በዚህ መልኩ እየደረሰልኝ ነው ማለት ነው። ፓስታዬም እዛ እንዳይያያዝብኝ ማየት አለብኝ። ይሄ አሁን ሱጎ እዚህ ጋር እስካሁን አይታችኋል። እንግዲህ ምንም አይነት ውሃ የጨመርኩት ነገር የለም። የራሱ ውሃ ነው። ምንም ይኸው አሁን ትንሽ ዝም ብዬ እንትኗን እቺ ማማሰያዋ ላይ እንትን ለማድረግ፣ ምክንያቱም ያው ለፓስታ የሚሆን ሱጎ ወፈር ያለ ሆኖ እንደዚህ መሆን አለበት። በጣምም መድረቅ የለበትም። ትንሽ ላላ ብሎ በቃ ቆንጆ ሆኖ መብሰል አለበት። ይቅርታ፣ rosemary ነው፣ fresh ኡ ስለሌለኝ ነው። Fresh ኡ ቢኖር ጣል ብናደርግበት more የበለጠ በጣም ቆንጆ ነው። አሁን እንቀምሳለን። Wow፣ በጣም ልዩ ነው። በእውነት ነው የምላችሁ። ቃናው፣ የ cinnamon ኑ ራሱ ቃናው በቃ ልዩ ነው። በጣም በጣም አድርጎ ቆንጆ ቆንጆ ቆንጆ። አያቃጥል ምናይል፣ በቃ ምንም ነገር አያቃጥልም። ሱጓችን በዚህ መልኩ ተጠናቋልቋል። በጣም በቂው ነው። በጣም ቆንጆ ነው። በእውነት የምሰራላችሁ እኔ በራሴ በሬስቶራንት በምሰራበት recipe ነው የምሰራላችሁ። አንዳንዴ የመቅረጹና manage የማድረጉ ነገር ነው እንጂ ትክክለኛውን የዛን ነገር ነው የምሰራላችሁ ማለት ነው። እና ቤቴ እንደምሰራው እንደ ልምዴ እስቲ ፓስታችንን የሚድረስና እናየዋለን። እንግዲህ ሱጓችን በዚህ መልኩ ደርሷል። ትንሽ ቃሪያ ውስጡ ጣል ጣል ያረኩበት ይሄኛውን በኋላ ጨምራለሁ። ያን በደቃቁ የከተፍኩትን ይሄን ለቃናው ነው። እንግዲህ ተመልሰን እንገናኝ። ፓስታችንም በዚህ መልኩ ደርሷል። ፓስታ በጣም መብሰል መብኳት የለበትም። ያው በሬስቶራንትም recipe በማንኛውም አሁን ፓስታችን መብሰል አለመብሰሉን ራሱ እንደዚህ አድርገን እጃችን ላይ እንደዚህ ጠምጥመን ማየት እንችላለን። እንደዚህ አድርገን በቃ ከተጠመጠመ ፓስታችን ይበቃዋል ማለት ነው። በዚህ መልኩ ፓስታችንንም ጨርሰናል። ሱጎም አልቋል። እንግዲህ ገበታ ላይ አውጥተን ደግሞ እናየዋለን። እንግዲህ አሁን በዚህ መልኩ ጨርሰናል። አሁን ፓስታዬን አቀርባለሁ ማለት ነው። ፓስታውን ውስጥ ያውጥተን እናየዋለን። በጣም ቆንጆ ነው። በጣም በጣም ጣዕሙ ልዩ ነው። ትወዱታላችሁ። እንግዲህ ከወደዳችሁ ከፈለጋችሁ ደግሞ ከጎኑ ሰላጣ በማድረግ ሰላጣ አድርጋችሁ መመገብ ትችላላችሁ። በጣም ቆንጆ ነው። እንደምትወዱት ደግሞ ተስፋ አለኝ። ፓስታውን በጣም አልበሰለም፣ በጣም እንትን አይደለም። ቆንጆ ነው። በቃ በጣም በጣም ቆንጆ ነው። እንግዲህ ይሄንን ይመስላል። በዚህ መልኩ ጨርሻለሁ ሰርቼ። እንግዲህ ይኸው እናንተም እንግዲህ እንደዚህ ሰርታችሁ ሞክሩ። ከወደዳችሁት like፣ share ማድረግ አትርሱ። በጣም ነው የማመሰግነው አብራችሁኝ ስለቆያችሁ፣ ስለተከታተላችሁኝ፣ ሰርቼ እስከምጨርስ ድረስ ተከታትላችሁኝ። በጣም ቆንጆ ነው። በጣም በጣም ነው። እንግዲህ ያው ለወስ ለወስ አድርጎ መብላት ነው። ከዚህ በኋላ ምንም እንትን የሚል የለውም እና ለወስ ለወስ አድርገን ቀምሰዋለን ማለት ነው። Wow፣ በጣም።
በጣም ልዩ ነው፣ ትወዱታላችሁ። በጣም ቆንጆ ነው። ሰርታችሁ ሞክሩ። በጣም በጣም ቆንጆ ነው።